አሰላሙ አለይኩም ረህመቱላህ። ይህ የሀጂ ኡመር ኢድሪስ ንግግር ለታሪክ ለትውልድ ይቀመጥ ኢንሻአላህ። እናድምጠውና እንመለስ።
እስከ ዛሬ አገራችንም እንዲህ አትሆንም ነበር። ባለስልጣኖቹ ለእነ አባይ ፀሐዬም የዛ ጊዜ የደህንነት ኃላፊ ነበሩ። ተው እባካችሁ ይሄ ችግር መንግስት ላይ ይወጣል፣ እኛ ላይ ብቻ ሳይሆን እናንተም ላይ ይደርሳል እላቸው ነበር። በኋላ ያው እንግዲህ በነመለስ ጊዜ እነሱ ላይ ሲደርስ መጥፋት አለበት ብለው ሁላ ችግር ተፈጠረ። መጀመሪያ ተውጥኑ ማጥፋት ይቻል ነበር። መንግስት የዛ ጊዜ በጎናችን አልቆመም። መፈለግ አይፈልገውም፣ ግን ሙስሊሙ ላይ ብቻ ያጥ ይቅር መስሎታል እንጂ ወደ መንግስት ያልፋል አልመሰለውም። አሁን አገሩ በሙሉ ተዳርሷል። እንግዲህ ለማጥፋት አልተቻለም። እስቲ ወደ አንድነት መተን ሰላም ቢሆን አገሩ ይሻላል ብለን ነው። ወደን አይደለም በአንድነት
ያስፈልጋል ያስፈልጋል። አንዳንድ ጊዜ በሁሉም ሃይማኖቶች ውስጥ
ለማጥፋት አልተቻለ
አብሮ መኖር
በሚሆንበት እንኳ ማሻሻል ይቻላል።
ይቻላል። አዎ፣ በኑሮም በአኗኗር ስርዓትም መመለስ የሚቻል ይመስለኛል።
አዎ ይቻላል።
እንግዲህ እንደሰማችሁት ነው። ሀታ ጋዜጠኛዋ ራሱ አብሮ በመመነኗር እኮ ማስተካከል ይቻላል እስክትላቸው ድረስ ለማጥፋት አልተቻለም፣ ልናጠፋቸው መንግስት ከጎናችን አልቆመም። ማንን? እኛን አህለ ሱና ሊያጠፋ እኮ ነው። ተመልከቱ፣ እኛን አህለ ሱና ሊያጠፋ ማለት ነው። ሱብሓነከ ረቢ። ተመልከቱ ምን ሲያሴሩ እንደነበረ። እንግዲህ ግልጽ ነው፣ ማጥፋት አልተቻለም። አሁን እንግዲህ ወደ አንድነት መተናል ማለት መጀመሪያ ሊያጠፉን እየጣሩ ነበር። መንግስት ከጎናቸው ስላልቆመ ነው እንጂ ማለት ነው። መንግስት ከጎናቸው ቢቆም ኖሮ ሊያጠፉን ጭራሽ አስበው ነበር ማለት ነው። እና በጣም ያሳዝናል ወላሂ። ይሄ ለታሪክ ይቀመጥ፣ ለታሪክ የሚቀመጥ ነው። ይሄ አህባሾች ምን ያህል እስላምና ሙስሊሙን ለመጨፍጨፍ ለመጨረስ ሀሳብ እንደነበራቸው ልብ በሉ። ምን እንዳሉ ገና ለገና መንግስት ከጎናችን ስላልቆመ ያኔ ወደ ራሱ የሚመጣ አልመሰለም ነበር እንጂ መንግስት እያሉ አሃ ያኔ ህዝቡ እንደዛ ሲተኮስበት የነበረ፣ እንደዛ ሲሞት የነበረ በማን ትእዛዝ እንደነበረ፣ የማንን ስምምነት እንደነበረ፣ የዚህ ሰውዬ ስምምነት እንደነበረ ተመልከቱ። ገና ለገና መንግስት እንደው ምን አላለም እንጂ መንግስት እንደውም ያኔ ከጎናችን አልነበረም እንጂ ልናጠፋው ነበረ እያሉ፣ እናጥፋው እያልኩ ነበር እያሉ ይኸው ህዝቡን ለማስጨረስ ጥረት ሲያደርጉ እንደነበረ፣ ህዝቡን ለማስጨፍጨፍ ጥረት ሲያደርጉ እንደነበረ እንግዲህ ማህበረሰቡ እንዲያውቅ ነው። ይሄ ወላሂ በጣም የነዚህ አህባሾች ማንነት፣ የነዚህ ሰዎች ሴራ፣ ወጣቱን ለስልጣን ሲሉ ሱብሓነከ ረቢ። ያሁን ሽማግሌ ሰውዬ ነው፣ ስልጣን ሱብሓን ለስልጣን ሲል ማለት ነው። ተመልከቱ። ለምንድን ነው አህለ ሱናን መጨፍጨፍ ያስፈለገ? ለምንድን ነው አህለ ሱናን መግደል ያስፈለገ? ለምንድን ነው አህለ ሱናን እናጥፋ ብየው ነበር ለማለት ያስፈለገ? ለምንድን ነው? ወደ ተውሂድ ግቡ ስለምንል ነው። ሱናን ያዙ፣ የአላህን መንገድ ያዙ፣ ቁርአንን ያዙ፣ ሐዲስን ያዙ። ግልጽ ነው አይደል? የሞተ ሰው አትለምን፣ ወደ ሽርክ አትሂድ፣ ወደ ቢድዓ አትሂድ ብለን ስለምንመክር ስለምናስተምር ሊያስጨርሱ እንደነበረ የሚያሳይ ነውና ለታሪክ ይቀመጥ ይሄ ንግግር። ሀዛ ወላሁ አዕለም። ሰላሙ አለይኩም ወረሕመቱላህ።